በመሰረታዊነት የሀገሪቱን የወጪና ገቢ ንግድ እንቅስቃሴዎችን ማሳለጥና ዘርፉ የሚያመነጨውን ገቢ በብቃት መሰብሰብ እንዲሁም የተለያዩ የንግድ ማጭበርበሮችንና ኮንትሮባንድን በመከላከል እንደ ሀገር የተረጋጋ የንግድ ስርዓት እንዲፈጠር ዋነኛ ተልዕኮ ወስዶ እየሰራ የሚገኘው የጉምሩክ ኮሚሽን ለተልዕኮ ተፈጻሚነትም ከጊዜ ወደ ጊዜ የአሰራር ስርዓቱን ዘመናዊ፣ ቀልጣፋና ጥራቱን የጠበቀ እንዲሆን ወቅቱ የሚጠይቀውን ቴክኖሎጂ ተጠቅሞ ለደንበኞች የወረቀት አልባ አገልግሎት መስጠት መጀመሩ ይታወሳል። ይህ ሁሉም የጉምሩክ ስነ ስርዓቶችን አካቶና ዘመናዊ የመተግበሪያ ማኑዋል ተዘጋጅቶለት ካሳለፍነው ዓመት ወርሃ መስከረም አንስቶ ወደ ትግበራ የገባው አሰራሩ አሁን ላይም ከዋናው መስሪያ ቤት ባሻገርም በሁሉም የሀገሪቱ ጫፍ በሚገኙም የጉምሩክ ቅርንጫፍ ጽሕፈት ቤቶች ውስጥ እየተሰራበት ይገኛል። እኛም በዛሬው የእኛና እኛ መሰናዷችን ይኸው የወረቀት አልባ አገልግሎት በስምጥ ሸለቋ እንቁ አዳማ ከተማ እንዴት እየተተገበረ ይሆን የሚለውን እንመለከታለን። የሀገራችን 80% በላይ የሚሆነው የወጪና ገቢ እቃዎች የሚመላለስበት የምስራቁ ኮሪደር ላይ የምትገኘው አዳማ ከተማ ፈጣን የሆነ የንግድ እንቅስቃሴ የሚስተዋልባት፣ የትላልቅ ተሽከርካሪዎች መዳረሻና ብዛት ያለው የምርቶች ማከማቻ መጋዘኖች መገኛ ስትሆን፣ ይህም ከተማዋ ለጉምሩካዊ አገልግሎት ተመራጭና ምቹ እንድትሆን አድርጓታል።
የአዳማ ጉምሩክ ቅርንጫፍ ጽሕፈት ቤት በጣም ነባርና ከቆዩ ቅርንጫፍ ጽሕፈት ቤቶች ውስጥ አንዱ ነው። መቼ ጀመረ የሚለውን ወደኋላ ተመልሶ ማየትን ይጠይቃል። በጣም የቆየ ተቋም ነው። በተለያየ ስም ሲጠራ የነበረ ተቋም ነው። ቀደም ብሎ የጉምሩክ ባለስልጣን፣ ከዛም የገቢዎችና ጉምሩክ ሚኒስተር፣ ገቢዎች ሚኒስተር ሆኖ አሁን ደግሞ በቅርብ ደግሞ በፊት ከሀገር ውስጥ ገቢ ጋር አንድ ላይ ሲሰራ የነበረው በቅርቡ ከ2 ዓመት በፊት በነበረው አደረጃጀት፣ አዲስ በተፈጠረው አደረጃጀት መሰረት ራሱን ችሎ ጉምሩክ ቅርንጫፍ ጽሕፈት ቤት ብቻ ሆኖ ከሀገር ውስጥ ገቢ ጋር ተለያይቶ ማለት ነው እና በዛ ሁኔታ የራሱን የተሰጠውን ሀገራዊ እና ተቋማዊ ኃላፊነት እየተወጣ ያለ ተቋም ነው።
ታዲያ ቅርንጫፍ ጽሕፈት ቤቱ በጊዜ ሂደት ያካበተውን ሰፊ የአገልግሎት አሰጣጥ ልምድ ወቅቱ ከሚጠይቀው የአሰራር ስርዓት ጋር አጣጥሞ በመተግበሩ አሁን ላይ ውጤታማ የገቢ አሰባሰብ መፍጠርም ተችሏል።
እንደ ቅርንጫፍ ጽሕፈት ቤታችን በዚህ በጀት ዓመት ዓመቱን 2014 ወደ 8.2 ቢሊዮን ብር ለመሰብሰብ ነው እቅድ የተያዘው። ይህን እቅድ normally ከጉምሩክ ኮሚሽን centrally እንደ ኮሚሽን እሰበስባለሁ ብሎ ካቀደው እቅድ ተቀድቶ ለእኛ ለአዳማ የተሰጠ ነውና በአመቱ ወደ 8 ቢሊዮን 236 ሚሊዮን 894 ሺህ 289 ብር እንድንሰበስብ እቅድ ተሰጥቶን በዛው ልክ እኛም ይህንን እቅድ ተቀብለን እየሰራን ያለንበት ሁኔታ ነው። ይህንን እቅድ ስንወስድ እንግዲህ ይሄ አመታዊ እቅድ ነው። ይሄን አመታዊ እቅድ ወደ 6 ወር አፈጻጸም ስንወስድ ደግሞ at least የዚህኛውን 50% ከፍለን መውሰድ እንችላለን። ይሄ ሲሆን ወደ 4.1 ቢሊዮን ብር የመሰብሰብ እንሰበስባለን ብለን ስንሰራ ቆይተናል። ከዚህም ከገቢ አንጻር ይህንን ስናይ እንግዲህ የ6 ወሩን almost ጨርሰናል። በአሁኑ ሰዓት ያው ሰባተኛ ወሩን ተጠናቋል እና እንሰበስባለን ካልነው በጣም አለፍ ብለን በጣም በጥሩ ሁኔታ የሰበሰብንበት ሁኔታዎች ነው ያለው። 4.1 ቢሊዮን እንሰበስባለን ብለን 5.16 ቢሊዮን ነው የሰበሰብነው። ይሄ ማለት almost የ1 ቢሊዮን ብር በላይ ከእቅድ በላይ የሰበሰብንበት፣ በ percent ም ስንታይ ደግሞ የእቅዱን 125% ለመሰብሰብ ችለናል።
ይህም ውጤት የቅርንጫፍ ጽሕፈት ቤቱ ሰራተኞችና አመራሩ በተናበበ መልኩ በመስራታቸው ያገኙት ስኬት ነው የሚሉት ስራ አስኪያጁ አቶ መንግስቱ፣ ዘመናዊ የአሰራር ስርዓቶችን በመከተል በተለይም የአንድ ማዕከል አገልግሎትን የያዘውን የወረቀት አልባ አሰራር ተግባራዊ ማድረግ መጀመራችን ከሁሉ በላይ የተገልጋይ እርካታን ያመጣ ነው ሲሉ ነግረውናል።
የጉምሩክ ኮሚሽን በሚሰራው ስራ ብቻውን አይደለም የሚሰራው። የተለያየ ተቋማቶች እዚህ impart ያደርጋሉ እና ከነኚህ ከተለያየ ተቋማቶች የሚፈለገውን አገልግሎት ወጥ በእውነቱ በአንድ መስኮት አገልግሎት እንዲያገኙ ያው ቀደም ብሎ የተጀመረ single window፣ በ single window የሚሰጥበት ሁኔታዎች አሉ። ይሄ አሁን በአሁኑ ሰዓት ከየትኛውም ቦታ ከየትኛውም ተቋማት የሚመጡት ቀጥታ በ single window ነው everything አልቆ ወደኛ የሚመጣው፣ ደንበኛው አይጉላላም። እኛ ጋር ከደረሰ በኋላ ደግሞ ጉምሩክ ያው ከአንድ ዓመት በፊት ነው ይሄንን እንትን የጀመረው፣ የ online system ጀምረዋል። እንደ ቀድሞ ከሰነድ ጋር አይደለም ንክኪያችን፣ system ነው። Everything የሚያስፈልጉ ሰነዶች በሙሉ በ system ነው የምናስተናግደው። ደንበኛ ግድ እኛ ጋር መምጣት አይጠበቅበትም። Document ይዞ እኛ ጋር መምጣት አይጠበቅበትም። የሚያሟላበትን የሚያስፈልገውን document ኦች ባለበት ሆኖ ቦታ ሆኖ በኦንላይን ቀጥታ ማቅረብ ይችላል። እኛም በዛው ልክ የኦንላይን አገልግሎቱን እንሰጣለን ማለት ነው። ይሄ እውነቱን ለመናገር ለአገልግሎቱ ያለው ድርሻ ቀላል የሚባል አይደለም። እንግላታትን ይቀንሳል። ጊዜን የሚባክነውን ጊዜ በእጅጉ ለደንበኛውም በጣም ፍቱን መፍትሄ ነው። እንደ ቀድሞ ሰነዶቹን ሰብስቦ እኛ ጋር መምጣት አይጠበቅበትም እና ብዙ ጠቀሜታዎች አሉት። በዛ ልክ ነው እኛ ከትራንዚት ማስፈቀድ እስከ clear ማድረግ ድረስ ያለውን ሂደቶች በሙሉ አገልግሎት የምንሰጠው በኦንላይን ነው ማለት ነው። ይሄም በዚህ ሁኔታ መስጠቱ ደንበኞቻችን ዘንድ ያለው እርካታ ቀላል የሚባል አይደለም። ቀላል የሚባል አይደለም። System ባለበት ቦታ ሆኖ ማንኛውም ትራንዚት ማስፈቀድ ይችላል። የት ጋር እቃው በምን status ላይ ነው ያለው የሚለውን ነገር ያውቃል። እቃው እዚህ መድረሱን ያውቃል። መጥቶ ወደ ጉምሩክ process ለማስገባት ለመጀመር ቢፈልግ ቀጥታ እሱ በ online system መከታተል ይችላል። ከዛ በኋላ በዛው ልክ እስከ መጨረሻ ድረስ እስከ ሰነድ መበተን ድረስ ያለውን process በዚህ ውስጥ ያልፋልና ይሄ ቀላል የማይባል ጠቀሜታ ነው ያለው ከደንበኞች አንጻር።
በጉምሩክ ኮሚሽን ያው centrally ነው data ዎቻችን የምንጠቀመው። ከ2011 መስከረም ጀምሮ የኦንላይን አገልግሎት መስጠት ተጀምሯል፣ እንደ ኮሚሽን በሀገር አቀፍ ደረጃ ማለት ነው። ያን ተከትሎ የእኛም ቅርንጫፍ ጽሕፈት ቤት እነኝን የኦንላይን አሰራር መተግበር ጀምሯል። በዛም በተለያየ ሰዓት customer ኦቻችን ወይም ጉምሩክ ትራንዚተሮች ሊሆኑ ይችላሉ፣ አስመጪዎች ሊሆኑ ይችላሉ። በኦንላይን ተጠቅመው declaration መሙላት እንዲችሉ እና ለወጪም ለገቢም እቃዎች የራሳቸውን declaration ሞልተው የሚልኩበት ሁኔታ አለ። በዛ አድርገው ይጠቀማሉ። የእኛም officer ኦች የሚመጣላቸውን declaration ኦች የሚያስፈልገውን መሟላታቸውን documentation ኑ directly document ኦቹ እጃቸው ሳይመጡ ወይንም hard copy ሳይመጣ እነኛን ኮፒዎች በ system ላይ ስለሚያገኙ ያንን check አድርገው የሚያስፈልገው የሚቀረው መረጃም ካለ እዛ ኦንላይን ላይ add note ስላለው ያንን note ተጠቅመው ይልካሉ። በዛ መሰረት እነኛም ትራንዚተሮች ወይም agent ኦች የሚጠየቁትን ማሟላት ያለባቸው መረጃ በሚጠየቅበት ጊዜ ያንን ምላሽ ይሰጣሉ። በዛ መሰረት ቅሬታዎችም ሊኖሩ ይችላሉ። በዛ በተወሰኑት ዋጋ ልዩነት ሊኖሩ ስለሚችሉ እርስ በርስ መነጋገር communication two way ያለውን ኦንላይን ላይ ሆነው መጨረስ የሚችሉበት ዘዴ አለ ማለት ነው። አሁን እየተጠቀምን ያለነው system ይሄን ይመስላል።
አገልግሎት ከጀመርንበት ጊዜ ጀምሮ አብዛኛው ደንበኛ በ physical አይመጣም። አልፎ አልፎ እንደዚህ የግድ ከተጓዳኝ መስሪያ ቤት የሚመጡ መረጃዎችን ለማምጣት የሚመጡ ትራንዚተሮች ካልሆኑ በስተቀር የግድ እዚህ የሚያመጣቸው ነገር የለም። በቤታቸው ሆኖ ወይ ደግሞ ቢሮቸው ሆኖ system ሰነዱን መዝግቦ በ system ይልኩልናል። እኛም እዛው ላይ check አድርገን መልሰን እንልክላቸዋለን። የምንነጋገረው እዛው በኦንላይን ነው ማለት ነው። አንድ ከዚህ በፊት document ተሸክሜ ሰነድ ጠፋብኝ እዛ ገባ ምናምን የሚባል ነገር የለም ማለት ነው።
በ system መሆኑ ለእኛ አሪፍ ነው። አንደኛ ነገር document ም አይጠፋም ከእጃችን ላይ፣ ገና ከጅቡቲ ወይ ከአዲስ አበባ እጃችን ላይ እስከሚደርስ ሰዓት ባለው አቅም መሀል ላይ ያለው እንትን አይጠፋም። ምክንያቱም በ system ነው ሁሉም ነገር attach የምናደርገው። Just አሁን ላይ በ system ከተጀመረ በኋላ ያለው ለውጥ ጥሩ ነው።
በፊት በ manual ም ነው፣ document አለ፣ hard copy ነው የምንጠቀመው። ብዙ ወጪ ያስወጣን ነበረ። አሁን system ኡ ከመጣ በኋላ በጣም የተሻሻለ፣ በጣም ቆንጆ፣ ሁሉ ነገር በ system ነው የምንጠቀመው።
ምንም hard copy ይዘን የምንሄድበት ምክንያት የለም። ሁሉ ነገር በ system ነው። አሁን ለምሳሌ አሁን መጥተህ ትራንዚት ለማስፈቀድ ወዲያው 5 ደቂቃ በማይፈጅበት ጊዜ ውስጥ ትራንዚት አስፈቅደ ጅቡቲ ላይም ሁሉ ላይም እንትን ማድረግ እንችላለን። ምንም ነገር የሚያስቸግር ነገር የለም። አሁን በፊት ገና ተደውሎ ትራንዚት ለማስፈቀድ ከዚህ ጅቡቲ ተደውሎ ነው እንትን የምንለው። አሁን ግን system ኡ ከመጣ በኋላ በጣም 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 fast ነው።
ይሄ የምናየው የ trader portal የሚባለው ነው። ትራንዚተሮች ወይም agent ኦቹ access የሚያደርጉበት ነው። በዚህ ጋር username እና password ይሰጣቸዋል። በዚህ login ያደርጋሉ። ከዛ ውጭ ግን ሌሎች አካላት ደግሞ password እና username ሳያስፈልጋቸው ታክሱን ለማስላት መጠቀም ይችላሉ። ይሄ ማለት የሚከፍሉት ታክስ ምን ያህል ነው የሚለውን እዚህ ውስጥ ገብተው ማየት ይችላሉ። ታሪፎችን ማየት ይችላሉ። ሌላው ደግሞ T1 search የሚባል አለ። የእነሱ ጭነት የት ቦታ እንደደረሰ ማየት የሚችሉበት አለ ማለት ነው። እነኝን ተጠቅመው access ማድረግ ይችላሉ፣ information ማግኘት ይችላሉ ማለት ነው። ከዛ ውጭ ወደ ታች እዚህ ጋር currently ዛሬ ያለውን የገንዘብ መጠን ምንዛሪ እዚህ ጋር ማየት ይችላሉ። ስለዚህ በቀላሉ ማግኘት የሚችሏቸው information ኖች ይህን ይመስላሉ ማለት ነው።
ይኸው የወረቀት አልባ አገልግሎት ለተጠቃሚው ከሚሰጠው ጥቅም ባሻገርም የአገልግሎት አሰጣጥ ሂደቱንና ትክክለኛነቱን ሁሉም እንዲያውቀው እድል የፈጠረ በመሆኑ የሰራተኛ ክትትልና ቁጥጥር ስርዓቱንም አጠናክሯል።
ለእኔ የሰጠኝ ጥቅም ብዬ የማስበው የሰነድ ክምችቶችን normally በቃ በትክክለኛው ደረጃ ቀንሶታል። ክምችቶቹ አላስፈላጊ የሆኑ የወረቀት ክምችቶች ነበሩ፣ እነሱን እንትን ብሏቸዋል። ከዛ ውጭ ደግሞ አስፈላጊውን document ኦችን አሁን የሌሎች branch ኦችን ማየት አንችልም ነበር በፊት hard copy በነበረበት ጊዜ። አሁን ኦንላይን ከሆነ በኋላ ግን ሁሉንም አይነት document ኦች ከ system ላይ ማውጣት እንችላለን። አንድ ሰው የሰራውን ሌላው ሰው refer አድርጎ መስራት ይችላል። እንደ አጠቃላይ ሀገር አቀፍ አድርጎታል ማለት ነው። እኔ የሰራሁትን ሰው ሌላ ሰው መስራት ይችላል፣ ማየት ይችላል። እሱ ነገር ጠቅሞኛል ብዬ አስባለሁ።
ጉምሩክ ኮሚሽን ወይም ገቢዎች ሚኒስቴር ማለት ይቻላል፣ በአንድ ኮሚሽኑ በሚኒስቴሩ ስር ስላለ በቀላሉ ለብልሹ ስነ ምግባር ሊጋለጥ የሚችል ነው፣ ይታወቃል። በዚህ ረገድ እኛ የምናደርጋቸው ሂደቶች ምንድን ነው? አንደኛ የኦንላይን አገልግሎት መስጠት በራሱ ለዛኛው አንዱ መፍትሄ ነው ብለን እናምናለን። ፍጹም ይዘጋዋል ማለት አይደለም፣ ግን በራሱ ከ manual፣ ከ document ንክኪ፣ ከሰው ንክኪ ወጣ ብሎ በኦንላይን ላይ በሚሰጠው አገልግሎት ራሱን የቻለ አንዱ ያንን ለመከላከል መፍትሄ ነው ብለን እናምናለን። ለምሳሌ አንድ ሰነድ ትራንዚት ተፈቅዶ ትራንዚት በተፈቀደው ጊዜ ገደብ ውስጥ ዜጎች ቻርተር አለን። አንዲት ትራንዚት ለማስፈቀድ የሚፈልግ ደንበኛ በምን ደቂቃ ውስጥ ነው አገልግሎቱን ማግኘት ያለበት? የሚያስፈልጉ requirement ኦችን አሟልቶ እስከመጣ ድረስ በምን ጊዜ ውስጥ ሊፈቀድለት ይገባል የሚለው የተቀመጠ አለ። ይሄ ደንበኛችን ያንን formality ውን ካሟላ የሚዘገይ ከሆነ በተለያየ መንገድ እኔ እዚህ ቁጭ ብዬ system ላይ ያኛውን እነሱ ሴሪውን እስካገኘው ድረስ መቼ ተጠየቀ፣ መቼ ትራንዚቱን ፈቀደለት የሚለውን ነገር አውቀዋለሁ። ይህንን የሚከታተል አካል እስከዚህ ድረስ ያውቀዋል። ትራንዚቱ ከተፈቀደ ወደ ጅቡቲ ይሄዳል። Or ያው አብዛኛው እቃዎቻችን የሚገባው ከዛ ስለሆነ ከዛ መጥቶ እዚህ ጋር ትራንዚቱ እቃው ተጓጉዞ እዚህ ጋር መጥቶ arrive እስካደረገ ድረስ መቼ ነው ስጋት የተጣለው? መቼ ነው የተፈተሸው? በምን ያህል ጊዜ ውስጥ ተፈተሸ? በምን ያህል ደርሶ በምን ያህል ጊዜ ነው ስጋት የተጣለው? በምን ያህል ጊዜ ነው ለባለቤቱ assessment notice ን ከሱ የሚፈለገው ኃላፊነቱን እንዲወጣ ቀረጥና ታክሱን የቀሪውን እንዲከፍል የተጠየቀ የሚለውን everything system ላይ በኦንላይን ላይ መከታተል ይቻላል። ይህንን እንከታተላለን።
ቴክኖሎጂው ለሀገራችን አዲስ እንደመሆኑ መጠን ሰራተኛው በሚገባ አሰራሩን ተገንዝቦ እንዲጠቀምበት ብሎም ተገልጋዩም ይህንን አውቆ እንዲተገብረው ቅድሚያ ስልጠናዎች በማዕከልም ሆነ በቅርንጫፍ ጽሕፈት ቤቱ ደረጃ ተሰጥቷል።
አንደኛው በዋና መስሪያ ቤት በኩል እንዳልኩት ሰፊ ጊዜ የወሰደ፣ በተለይ ወደ ኦንላይን ለመግባት ሲባል ቀደም ብሎም ከዛ በኋላም በተደጋጋሚ ስልጠናዎች ተሰጥተዋል። እነኚህ ስልጠናዎች የተሰጡት ለጉምሩክ ብቻም አይደለም፣ ለደንበኞችም፣ በተለይ ለጉምሩክ አስተላላፊዎች፣ ለትራንዚተሮች በዚሁ ልክ ነው የተሰጠው። ምክንያቱም የሁለቱ እውቀት ደረጃ ተመጣጣኝ ሆኖ አብሮ የሚሰራ ስለሆነ እስከሆነ ድረስ መሄድ መቻል ስላለበት ለተቋም፣ ለሰራተኛም፣ ለደንበኞችም፣ ለትራንዚተሮችም በዛ ልክ የተሰጠበት ሁኔታ ነው ያለው። ሌላኛው ደግሞ በ branch ኡ የምንሰጠው ስልጠና ነው። ይሄንን እንግዲህ አንድ ተቋም ትልቁ ያለው ሀብት የሰው ኃይል ሀብት ነው። የሰው ኃይል የሚሰራውን ስራ ካላወቀ ውጤታማ አይሆንም። ስለዚህ ያንን እንዲያውቁ ማድረግን ይጠይቃል። በሁለት መንገድ ሊሰጥ ይችላል። ይሄን እንዳልኩት አንደኛው ነባሩ ራሱ ነባሩ ያሉ update በሚደረጉ ነገሮች፣ አዳዲስ በሚመጡ ስራዎች፣ አሰራሮች ላይ ስልጠና ይሰጠዋል። ሌላው ደግሞ በተለያየ ምክንያት ወደዚህ ተቋም join የሚያደርጉ አዳዲስ ሰራተኞችም ከመግባታቸው ወይም ስራ ከመጀመራቸው በፊት ይህ ስልጠና እንዲሰጣቸው ይደረጋል። በእኛ trend እንደ አዳማ ጉምሩክ ቅርንጫፍ ጽሕፈት ቤት በየአመቱ መጀመሪያ መግቢያ ላይ ስልጠናዎችን እንሰጣለን።
አሁን በእኛ በዚህ በ branch currently የምንጠቀምባቸው ከተጠቃሚዎች አንጻር የምንይዛቸው መረጃዎች አሉ። ወይንም user ኦቻችን ኮምፒውተሮቻችን የምንጠብቅበት antivirus ኦች፣ file server ኦች እንደዚህ ያሉ እነኝን በ branch ነው already እየሰራን ያለ ነው። እነኝን ያው ደህንነት ከመጠበቅ አንጻር antivirus ያስፈልገናል። ፋይሎችን እርስ በርስ share ከማድረግ አንጻር የራሳቸውን flash ተጠቅመው ኮምፒውተሮቻቸውን access እንዲያደርጉ አይደረግም። ምክንያቱም ቫይረሶችን ከተለያየ ቦታ ሊያመጡ ስለሚችሉ፣ ስለዚህ ምንድነው የምናደርገው? File server ስላለን በዛ share እንዲያደርጉ እናደርጋለን። ከዛ ውጪ የራሱ domain server አለው፣ control እናደርጋለን። ተጠቃሚዎች ከሚያስፈልጋቸው የ system ውጭ ሌሎች ነገሮችን መጫንም አይችሉም፣ መቀበልም አይችሉም ማለት ነው። ስለዚህ በዛ እንገድባለን። ስለዚህ ደህንነትን እየጠበቅን ነው ማለት ነው።
ታዲያ ቴክኖሎጂው አሁን ላይ በቅርንጫፍ ጽሕፈት ቤቱ ወጥ በሆነ መልኩ እየተሰራበት የሚገኝ ሲሆን የሲስተም መቆራረጥ ችግሮች ግን የአገልግሎት አሰጣጥ መዘመን ላይ አሁንም ተግዳሮት ሆኖ ይገኛል ተብሏል።
System አሁን ይገባል፣ አሁን ይወጣል፣ አሁን ይገባል። System ችግር አለ። በቃ ሞጆ ላይ ብትሄድም እዚህ ላይ ብትሄድም ሁሉም ቦታ ላይ እዚህ ጋር ጠፋ ማለት ሁሉም ቦታ ይጠፋል። እና system በጣም ችግር አለብን። እስከጠፋ 3 ቀን 4 ቀን የሚጠፋበት ጊዜ አለ። ከዛ እሱን እንደገና ሰርተው እንትን ለማለት እኛ ደግሞ እዛ ጋር cost አለ። እዛ ጅቡቲ ላይ ወደብ ላይ የሚቀመጡ አሉ። በዶላር ነው የሚከፈለው እዛች ጋር። ያ ነገር ሁሉ 3 ቀን ቆየ ማለት ወደዚህ መምጣት የሚችለውን ነገር cost መቀነስ የምንችለውን ነገር እዛ ላይ ደግሞ እናቆያቸዋለን። ለሀገርም እንደ ሀገርም ስናየው ችግር ያመጣል።
የ system አለመኖር ለእኛም ላስመጪዎችም ለሚቆሙት መኪኖችም ለሹፌሮቹ ከባድ ነው። ምክንያቱም እኛም ስራችንን አንሰራም፣ መኪኖችም አይወጡም፣ አስመጪም ደግሞ የሸጠውን ንብረት ወዲያው ገቢ ላይ አያገኝበትም ማለት ነው። ምክንያቱም system ከጠፋ እዚህ ጋር ምንም ማስፈተሽም አንችልም። በተለይ አዲስ document ከሆነ ገና አዲስ document ሲገባ risk ነው የምናስጥለው፣ ፈታሽ ገና ነው የምናስመራው ማለት ነው። አዲስ document ከሆነ አሁን ይሄ እቃ አይፈተሽም። ምክንያቱም በ system ላይ ነው ሁሉም ነገር ያለው፣ system ላይ ስለሆነ document ኡ የሚታየው system ላይ ነው። የጫነው ነገር ትክክል መሆን አለመሆኑ እንዲፈተሽ ወይ እንደ yellow መሆኑን በ system ነው የሚያረጋግጡት። ስለዚህ system በዚህ ስራ ላይ በጣም አስፈላጊ ነው። ምክንያቱም አሁን በ system ስለሆነ system መኖሩ ግድ ነው። ሲጠፋ ግን ብዙ ነገር ይጉላላል። ትላንትና ራሱ ወደ 10 9 ሰዓት ምናምን አካባቢ ጠፍቶ ነበረ። Just ስለተፈታተሹ በ manual ተለቀናል። ማለት መኪና አላደረም፣ በ manual ወጥቷል። ግን ይበልጥ ደግሞ system ባይጠፋ።
ለ10 ደቂቃ ለ5 ደቂቃ system ጠፋ ማለት ምንም የሚወሰዱ action የለም። ምክንያቱም document ኡ ማየት ስለማይቻል ማለት ነው። በ hard copy ሳይሆን በ hard copy ዘመን hard copy እኛ ጋር ስላለ እሱን ገልብጦ ማየት ይቻላል። ስንት ተከፈለ፣ ስንት አልተከፈለ manually calculate አድርጎ ለደንበኛው አሳውቆ ማስከፈልም ይቻላል። አሁን ላይ ግን system ከጠፋ ምንም ስራ automatically ስራ ሊቆም ስለሚችል system መቆራረጡ አግባብ አይደለም። ምናልባት እሱ ከቴሌ ጋር በመነጋገር፣ ብዙ ጊዜ የሚቆራረጡ በመብራትና በቴሌ ምክንያት ነው የሚባለው። እሱን ከሚመለከተው አካል ጋር በመነጋገር በዘላቂነት መፍታት ያስፈልጋል ማለት ነው።
System ኣችን ከጊዜ ወደ ጊዜ እየተሻሻለ ቢሆንም የዛን ያህል ደግሞ የመቆራረጥ ሁኔታዎቹ በዛው ልክ ነው ያለው። ይቆራረጣል። አንዳንድ ጊዜ በጣም ገቢን ላይ ተጽዕኖ መፍጠር እስከሚችል ድረስ አንዳንድ ጊዜ እስከ 2 እስከ 3 ቀን የሚቋረጥበት፣ በባለፈው ወር የገጠመን ይሄ ነው። እስከ 3 ቀን ድረስ ተከታታይ የተቋረጠበት፣ በመሀል ላይ ብቅ ጥልቅ የሚልበት ሁኔታዎች ይሄ ችግሮች አሉ። ምናልባትም እነኚህ በገቢው ላይም በአገልግሎት ላይም የሚፈጥረው ተጽዕኖ ቀላል አይደለም እና ይሄ በዚህ ልክ አለ።
ከዚህ ባሻገርም የአንድ ማዕከል አገልግሎት ላይ የሚሳተፉ ተቋማት ቅንጅታዊ አሰራር ወጥ በሆነ መልኩ እየተሰራበት ባለመሆኑ እንደታሰበው ለተገልጋዩ ቀልጣፋ አገልግሎት ለመስጠት አሁንም አዳጋች አድርጎታል ብለዋል።
የስራ ፍሰቱ በሚጨምርበት ጊዜ ተጨማሪ ጊዜ ወስደን ለመስራት እንሞክራለን። ቅዳሜ፣ ቅድም እንዳልከው ቅዳሜና በበዓላት ቀናትም ጭምር ገብተን ስራ ለመስራት ጥረት እየተደረገ ነው። Plus ከዋና መስሪያ ቤት እነዚህ የገቢ እጥረት በሚኖርበት ጊዜ ከዋና መስሪያ ቤት በሚሰጡ አቅጣጫ ተጨማሪ ጊዜ ወስደን የምንሰራበት አጋጣሚ አለ። ነገር ግን ከኛ parallelly የሚሰሩት ተጓዳኝ መስሪያ ቤቶች አሉ። ለምሳሌ ባንክ ሊሆን ይችላል፣ ጤና ደረጃ ሊሆን ይችላል፣ መንገድ ትራንስፖርት ሊሆን ይችላል። እነሱ እኛ ገብተን እነሱ ካልገቡ value አዳረግም ማለት ነው። ለምሳሌ customs እሁድ ሰርቶ ባንክ ዝግ የሚሆንበት አጋጣሚ ከሆነ CPO ተሰርቶ መምጣት ስለማይችል ስራ ላይ still ስራ በሙሉ ሁኔታ አልተሰራ ማለት ይቻላል። So መናበብ ያስፈልጋል ማለት ነው።
አንዳንድ የመንግስት ተቋማት ለቅንጅታዊ ስራዎች በዛ ልክ አብሮ አለመሄድ። ጉምሩክ ቅዳሜን ከሰዓት በኋላ ይሰራል። እስከ 6 ሰዓት ቋሚ የስራ ሰዓት ነው። ከሰዓት በኋላ ይሰራል። አስፈላጊ ሆኖ እንደኛ ደንበኛ ሲኖር እሁድን ቀኑ ሙሉ እንሰራለን፣ በዓላትን እንሰራለን። አንዳንድ ጊዜ እኛ ገብተን እንሰራና ከኛ ጋር የሚሰሩ የመንግስት ተቋማት በዛ ልክ አብሮ ያለመራመድ አለ። ለምሳሌ ምግብና መድኃኒት ቁጥጥር፣ የጥራትና ደረጃ ቁጥጥር፣ እነኚህ አይሰሩም። ቅዳሜ ከሰዓት አይሰሩም፣ እሁድ አይሰሩም። ለምን ቢባል ለእነሱ ጋር በተደጋጋሚ ንግግር ውይይቶችን ለማድረግ ሞክረናል። በዛ ልክ ተቋሙ ራሱን አላዘጋጀም። ያን ይሁንና እኛ ገብተን የምንሰራ የእኛም part ብቻ ነው የምንሰራው። ለምሳሌ አንድ እቃ ገብቶ እኛ ይሄንን እቃ ፈትሸን እንለቃለን ብንል ጥራትና ደረጃ ቁጥጥር ባለስልጣን ደግሞ ጥራቱን ማረጋገጥ መቻል አለበት። እሱ እስካልገባ ድረስ ያ እቃ ተመልሶ የሚቆምበት ሁኔታ አለ። የምግብና ቁጥጥር ባለስልጣን ያንን check የሚያደርግበት ሁኔታ እሱ approve እስካላለ ድረስ የምንለቅበት ሁኔታዎች አይኖሩም። ይሄ እኩል አብሮ አለመሄድ ክፍተቶች አሉ።
በቀጣይም እነዚህ መሰል ችግሮች በመቅረፍ ከጉምሩካዊ ስነ ስርዓት ሀገር ልታገኝ የምትችለውን ገቢ በአግባቡ ለመሰብሰብ የአዳማ ጉምሩክ ቅርንጫፍ ጽሕፈት ቤት በጀመረው የስኬት ጎዳና እንደሚጓዝ ስራ አስኪያጁ አቶ መንግስቱ ነግረውናል።
5 ወራት ነው የቀረን። በ5 ወራት እንደ አዳማ ቅርንጫፍ ጽሕፈት ቤት በሁሉም ዘርፎች በስኬት ተጉዘናል። የባለፈውን ከገቢም አንጻር ወደ 125%፣ ከኮንትሮባንድ አንጻር 205%፣ ሰብአዊ ድጋፎችን ከማድረግም አንጻር ወይም ደግሞ ማህበራዊ ኃላፊነቶችን ከመወጣት አንጻር በጥሩ ሁኔታ እየተወጣን ያለ ነው። ይህንን ያለንን trend በዛው ልክ አስቀጥለን I think እስከ ሰኔ 30 ላይ በሁሉም ሁኔታ ስኬትን የምናስመዘግብ ይሆናል። ለዚህ ይህንን ስራ ለሚሰራ ብቁ የሆነ አመራር፣ ብቁ የሆነ ፈጻሚ፣ አቅም ያላቸው ፈጻሚዎች በጥሩ ባህሪ ስብዕና ተላብሰው አገልግሎት ሊሰጡ የሚችሉ ፈጻሚዎችና ሰራተኞች ስላሉ፣ ከዚህ ጋር ተያይዞ ሊያሰራን የሚችል በቂ ግብአትም ስላለን በዚሁ ልክ አገልግሎታችንን እየሰጠን ምናልባት የዓመቱ መጨረሻ ላይ በተሻለ ውጤት አሁን ከሰራነው በተሻለ በማስመዝገብ እናጠናቅቃለን የሚል እምነት አለኝ።